Hello አድማጮች፣ ይሄ ቪዲዮ ወይም ኦዲዮ የተዘጋጀው በሰዎች የህይወት ልምምድ፣ መንፈሳዊ ልምምድ፣ አንዳንዶቹ በራእይ ተወስደው አንዳንዶቹ ደግሞ ከስጋ ውጪ ባለ የመንፈስ ልምምድ ከኢየሱስ ክርስቶስ ጋር በመገናኘት ቅዱሳንን ይመክራሉ፣ ያነጻሉ ብሎ ጌታ በልባቸው የሰጣቸውን መልእክት መጽሐፍ ቅዱሳዊ በሆነ መልኩ ያቀረቡት ሲሆን እኔም ደግሞ በአማርኛ ለሚያደምጡ ሰዎች ያንጻል ብዬ ያሰብኩትን አቅርቤዋለሁ። እናም በምትከታተሏቸው በህይወት ምስክርነቶች ውስጥ ገሃነምን፣ መንግስተ ሰማይን፣ የመላእክትን አገልግሎትና የአጋንንቶችን የዲያብሎስን የክፉ ስራ የሚያጋልጥ ስራ እንደመሆኑ የምትሰሟቸውን የትኞቹን ምስክርነቶች ከመጽሐፍ ቅዱስ ጋር እያጣቀሳችሁ እንድትከታተሉ አሳስባለሁ። በተረፈ ቀጥታ ወደ ምስክርነቱ እሄዳለሁ። ይሄ ምስክርነት ሲዛር የሚባል ሆንዱራስ ወይም ደቡብ አሜሪካ ውስጥ የሚገኝ ሀገር ውስጥ ያለ አንድ ሰው ኢየሱስ ክርስቶስ በራእይ ተገናኝቶት መንግስተ ሰማያትን ካሳየው በኋላ ይሄ የሶስተኛው የምስክርነት ክፍል ነው። ቀጥታ ለማግኘት የምትፈልጉ Holy Heart Beats በሚለው YouTube channel ላይ ገብታችሁ መከታተል ትችላላችሁ። ይሄኛው experience ግን ኢየሱስ ክርስቶስ ሰውየውን ገሃነም ወይም ደግሞ ሰዎች ከሞቱ በኋላ በፍርድ ውስጥ እንዴት እንደሚቆዩ ያሳየው ቦታ ነው። ይሄ አሁን በህይወት ላለነው ለኛ ጥሩ ምክር፣ የህይወት ተሞክሮ እንዲሁም የመጽሐፍ ቅዱስ ትምህርት ሊሆነን የሚችል ምክር ነው ያዘለው። በጥንቃቄ ተከታተሉት። ሲዛር ይባላል። እንደ አውሮፓውያን አቆጣጠር በ2018 ከቀኑ 4 ሰዓት ላይ ጸሎትና አምልኮ እያደረኩ እያለ በዚህኛው የራእይ ልምምድህ ወደ ገሃነም ሰዎች ከሞቱ በኋላ ወደሚያገኙት ፍርድ ወስጄ አሳይሃለሁ አለና ይዞኝ ሄደ። የሄድንባቸው መንገዶች በጣም የሚያስፈሩና ጨለማ የበዛባቸው ጉድጓድ የሚመስሉ ብዙ አይነት ጩኸቶችና ሰቆቃዎች የሚሰሙባቸው ድምጾች ነበሩ። ጌታ ሆይ ወደዚህ ቦታ ለምን መጣሁ? አያስፈልገኝም፣ ይህን ቦታ ማየት አልፈልግም እያልኩ እየነገርኩት እጄን ይዞ ዛሬ የምታየው ለብዙ አሕዛብ ምክር ትሰጥና ያየኸውን ሙሉ በሙሉ ትመሰክር ዘንድ ነው አለኝ። እባክህን አምላኬ ከዚህ በላይ ማየት አልፈልግም፣ እንመለስ እለዋለሁ። ቦታው በጣም የሚያስፈራና የሚያሰቅቅ ነበረ። እባክህን ጌታ ሆይ እንመለስ አልኩት። ጌታም ይሄን ነገር ማየትና መለማመድ ያለብህ በምድር ላይ ያሉትን ሰዎች ሁሉ እንድታስጠነቅቅ፣ ወደዚህ እንዳይመጡ እንድታረግ ነው። ብዙዎቹም በእኔ የማያምኑትን ሄደህ በእኔ ማመን እንዲችሉ እኔን እንዲቀበሉ እንድታረግ ነው። በመንገዱም እየሄድን ሳለ እንደሚፈላ እንደቀለጠ ጭቃ የሚመስል እሳት ነበረ። ከዛም እንደ ትልቅ በር፣ ጥቁር ትልቅ በርም ይታያል። በሩም ላይ የዘላለም ገሃነም እንኳን ደህና መጡ የሚል ተጽፎበታል። ያንንም ባየው ጊዜ በጣም ፈራሁ። ጌታም እጁን ብቻ ምልክት በማሳየት በሩን ከፈተው። ገባን። በጣም ሰፊ ሜዳ የሚመስል የብዙ ሰዎች ሰቆቃና ጩኸት የሞላበት በጣም መጨረሻው የማይታወቅ እጅግ ሰፊ የሆነ ሜዳ የሚመስል ነገር ግን እሳት ያለበት የቀለጠ ጭቃ የሚመስል ነገር ያለበት የብዙ ሰዎች ሰቆቃ ያለበት ጩኸት ያለበት ቦታ ላይ ደረስን። መሃል ለመሃል ሰንጥቀን መሄድ ስንጀምር ብዙ ሰዎች ኢየሱስ ክርስቶስን ስለተረዱ እባክህን ጌታ ሆይ ከዚህ ስቃይ አውጣን፣ ሙቀቱን አልቻልነውም፣ እሳቱን አልቻልነውም። አንዳንዶቹ ደግሞ እነዚህን ትሎች እየበሉን ነው፣ ማለቃችን ነው፣ ድረስልን እባክህ የሚል የብዙ ሺህ ሰዎች የእልፍ የሚሊዮን ሰዎች ጩኸት ይሰማኝ ነበረ። እነዚህ የሚጮሁት ሰዎች በሲቃ እላያቸው ላይ የተጠመጠሙትን እየበሉ የሚጨርሷቸውን እባቦች ለማውለቅ ለማውረድ እየታገሉ ልክ ስጋ ላይ ስጋ እንዳላቸው ሰዎች የሚመስል ከላያቸው ላይ እየገነጠሉ ይበሉ ነበረ። ይህንንም ሳይ መቆም አልቻልኩም። ለእርዳታም ወደ ኢየሱስ ክርስቶስ በጮኹ መጠን እባቦቹ ሰዎቹን ይቦጫጭቋቸው ጀመረ። ብዙዎቹም እባቦች ስጋ በሊታ ጥርስ ያላቸው ስለነበሩ የሰዎቹን ሰውነት እየቦጫጨቁ ይበሏቸው ይጨምቋቸውም ነበረ። ይህንን ማየት በጣም ለዓይን የሚዘገንን ነው። የሚገርመው ነገር ሲዛር መስካሪው ይሄን ሰውዬ ይሄን ራእይ ያየው ሰው የገለጸበት ቋንቋ ትንሽ ጠንከር ያለ ነውና በተቻለ መጠን ሰዎች ሊረዱት በሚችሉት አማርኛ መልክን ያቀረብኩት። በዝርዝርና በ original content የምትፈልጉ ከሆነ Holy Heart Beats ብላችሁ YouTube channel ላይ ማየት ትችላላችሁ። ይሄ የምታየው ሰፊ የገሃነም ሜዳ፣ እነዚህ የምታያቸው ነፍሳት ሁሉ ከብዙ የገሃነም ክፍሎች ወይም ዞኖች ተመርጠው ወደዚህ የመጡ ናቸው። እንደምታየው እዚህ ያሉት ነፍሳት በሙሉ የታሰሩ አይደሉም፣ ይንቀሳቀሳሉ። ነገር ግን የሚያጠቋቸው፣ የሚበሏቸው፣ የሚቦጭቋቸው፣ የሚበሷቸው እባቦችና ትሎች ግን ጥርስ ያላቸውና ኃይለኞች ናቸው። ዙሪያውን በእሳት ታጥሯል። የቆሙበትም የቀለጠ የእሳት ጭቃ ነው። እኔም ቀና ብዬ በተመለከትኩ ጊዜ ይሄ ሰፊ ሜዳ፣ የሰቆቃ ሜዳ እንደ ሌሎቹ የገሃነም ደጆች የእስር ቤት ወይም መታጎሪያ በሰንሰለት የታሰሩበት ሰዎች ያሉበት አይደለም። እዚህ ቦታ ላይ የሚሰቃዩት ሰዎች ከአንድ ቦታ ወደ አንድ ቦታ እየሮጡ የሚያመልጡ እየመሰላቸው እየሮጡ የሚንቀሳቀሱበት ክልል ነው። ስለዚህ የነፃ ሜዳ አይነት የሚመስል ነገር ነው ያለው ይላል። ወዲያውም ወደ እኔ ድምፅ መጣ። አገኘሁህ፣ ስጠብቅህ ነበረ፣ አገኘሁህ አለኝ። ደንግጬም ይሄ ድምፅ ከየት ነው የመጣው? ማን ነው ብዬ ለማየትም ዞር አልኩ። ከመዞሬም በፊት የጌታዬን እጅ ግጥም አድርጌ ያዝኩትና ጌታ ሆይ ከዚህ ቦታ መውጣት አለብን፣ ማን ነው እዚህ ቦታ የሚያስፈራራኝ ብዬ ለራሴ ተናገርኩ። ነገር ግን ድምፁን ለማየት ዞር ባልኩ ሰዓት አጠገቤ የነበረው ጌታ የት እንደገባ አጣሁት። ኦ ጌታ ሆይ የት ሄድክ? የት ነው ያለኸው? የት ነህ? የት ነህ ብዬ መጣራት ጀመርኩ። ጌታም አጠገቤ እንደሌለ ሲያውቁ ሰዎቹን ያሰቃዩ የነበሩ እባቦች ቀጥታ ትኩረታቸውን ወደ እኔ ያደረጉ። እነዚህም እባቦች ጥርስ ያላቸው ትልልቅ ዘንዶ ናቸው። ቀጥታም ወደ እኔ አቅጣጫ መምጣት ጀመሩ። ወዲያውም ጌታ ሆይ የት ጥለኸኝ ሄድክ? ጌታ ሆይ የት ጥለኸኝ ሄድክ ብዬ መጣራት ጀመርኩ። እነሱ ደግሞ ብቻዬን እንደሆንኩኝ ስላወቁ እባቦቹ በፍጥነት መጥተው ተጠመጠሙብኝ። ልክ እባብ ወይም ዘንዶ ፍየልን ጨምቆ እንደሚገላት ሰውነቴ ላይ ተጠመጠሙ። በተጠመጠሙ ጊዜ ግን ቆዳቸው ላይ ሽቦ የመሳሰሉ እሾህ የመሳሰሉ ሰውነትን ቀዶ የሚበሳ የተተከሉ ነገሮች አሏቸው። ወዲያውም መጮህ ጀመርኩኝ፣ ሲቃ ማሰማት ጀመርኩ። ወዲያውም እባቦቹ እላዬ ላይ እንደተጠመጠሙ ትሎቹ ባዩ ጊዜ ትሎቹም ተነስተው እኔ ላይ ተከመሩ። ከዚያ ሰውነቴን እየበሱ ወደ ውስጥ መግባት ጀመሩ። ይህ ሁሉም የሆነው በመንፈስ ከጌታ ጋር ተነጥቄ እንደ ራእይ የማየው እንደ ህልም የሚታየኝ ነገር ውስጥ ነው። በመንፈስ ግን ሰውነትና ስጋ እንዳለኝ አላወቅኩም ነበረ። ነገር ግን መንፈሴ ልክ በስጋ እንዳለሁ አይነት ህመም ይሰማኝ ነበረ። ከዛ መጮህ ጀመርኩኝ። ጌታ ሆይ ጌታ ሆይ ማለትም ጀመርኩ። የሚገርመው የሚቃጠለው የሚነደው እሳት እላዩ ላይ ያለው ብርሃን የሚታዩትን እባቦችና ትሎች ለማየት ያስችለኝ ነበረ።
እኔ ግን መጮህ ጀመርኩ። ከዛ ያ እሳት ወደ እኔ መጥቶ እኔን መብላት ጀመረ። እሳቱም ላይ ላይ መንደድ ጀመረ። እኔም እንደ ሲቃ አይነት ድምፅ ጌታ ሆይ ለምን እዚህ አመጣኸኝ? ለምንስ ትተኸኝ ሄድክ? እያልኩ መጮህ ጀመርኩኝ። የእሳቱ ወላፈን ሙቀት ስላልቻልኩት እየተቃጠልኩ እንደሆነ ስለገባኝ ጌታ ሆይ እዚህ ገሃነም ውስጥ ምን አድርጌ ነው እያልኩ በጮህኩ ጊዜ አንድ ትልቅ አጋንንት መጣና በእጁ የያዘውን ትልቅ ጦር ግንባሬ ላይ ወርውሮ ሰካው። ከዚያም እንደዛ እየጮህኩ እያለ ግንባሬ ላይ የተሰካው ጦር እየሰረሰረ ወደ ውስጥ ገባ። ከፍተኛ ህመም አመጣብኝ። ጮህኩኝ። ከዛ እየጮህኩ እያለ ዲያብሎስ አገኘሁህ፣ አሁን ተገኝተሃል፣ ከእጃችን ማንም ሰው ሊያወጣህ አይችልም፣ ስጠብቀው የነበረው ጉዳይ ነው፣ አግኝቼሃለሁ እያለ ዛተብኝ። ዛቻውንም እየቀጠለ አሁን እኔን ነው የምታመልከው፣ አሁን ይዤሃለሁ፣ ስንት ጊዜ ልይዝህ ፈልጌ ነበር፣ አሁን ተሳክቶልኛል እያለ ሲዝት እኔ ግን ለቅሶዬን ጩኸቴን ቀጠልኩ። ጌታ ሆይ ጌታ ሆይ ስለምን እዚህ ቦታ ተውከኝ? ስለምን እዚህ ቦታ ጣልከኝ? ማለት ጀመርኩ። ድንገትም የሚያስደነግጥ መብረቅ የሚመስል ብርሃን ታየ። ይህ ብርሃን በነበርንበት ድቅድቅ ጨለማ ውስጥ ዓይንን የሚያጠፋ ያክል ታላቅ ብርሃን ነበረ። ወዲያውም በማግኒቲዩድ ሊለካ የሚችል የመሬት መንቀጥቀጥ የሚያክል ስድስተኛ ደረጃ የሚያክል እንደ መሬት መንቀጥቀጥ ሆነ። ወዲያውም የኢየሱስ ክርስቶስን ብርሃን ባዩ ጊዜ አጋንንቶቹ፣ እባቦቹና ትሎቹ ጠፉ። ወዴት እንደሄዱም አላወቅኩም። የኢየሱስ ክርስቶስ ብርሃንና መገኘት ሀልዎቱ ያን አካባቢ ሞላው። ወዲያውም አቁም የሚል ድምፅ ተናገረ። በቀኝ እጁም ያዘኝ። እኔም በመንቀጥቀጥ ነገር ግን ልቤ እንደ መረጋጋት እጁ ሲነካኝ እንደ መረጋጋት እንዳልኩኝ ጌታ ሆይ ስለምን ተውከኝ? ስለምን ረሳኸኝ? ስለው አልተውኩህም፣ መቼም ቢሆን አልተውህም። ነገር ግን ይሄንን ቦታ አንተ ራስህ ተለማምደህ አይተኸው ወደ ምድር ተመልሰህ ብዙ ሰዎች ገሃነም ቀልድ እንደሆነ የሚያስቡትን ሰዎች ከመንገድ እንድትመልሳቸው፣ ከክፉ ስራቸው እንዲመለሱ እንድትመክራቸው ማየት ስላለብህ እኔ ተውኩህ። ገና የምናየው ሌላ የገሃነም ክፍሎች አሉ። ስለዚህ እኔ ካንተ ጋር ነኝ፣ አይዞህ አለኝ። አሁን ደግሞ የምናየው የገሃነም ክፍል ለጠንቋዮች፣ ለመተተኞች፣ ለደጋሚዎችና ሰይጣንን ለሚያመልኩ ሰዎች የተዘጋጀውን የገሃነም ክፍል ነው የምታየው። ና እንሂድ አለኝና ይዞኝ ሄደ። ወዲያውንም ወደዛ አካባቢ ስንደርስ የጩኸት የሲቃና የተለየ ድምፅ መስማት ጀመርኩ። ከበፊቱ በጣም እጅግ የጠነከረ ቦታ ነው። ወዲያውም መሃል ለመሃል ጉዞ ስንጀምር በቀኝና በግራ ትልልቅ እስር ቤት የሚመስሉ ሴሎች ወይም ክፍሎች አየን። እዛ ውስጥም እያንዳንዱ ክፍል ውስጥ አጋንንቶች፣ ትልልቅ አጋንንቶች ሰዎችን ይዘው ሲያሰቃዩ አየሁኝ። ወዲያውም አጋንንቶቹ ስራቸው እነዚህን ሰዎች ማሰቃየትና በሰንሰለት አስሮ ማቆየት ነበረ። እያንዳንዱም እስር ቤት ውስጥ ያሉት ነፍሳት በሚያሰቃዩቸው አሰቃቂ በሚመስሉ አጋንንቶች ተይዘው በሰንሰለት ታስረው አጋንንቶቹ እነዚህን ሰዎች ያሰቃዩቸው ነበር። ጩኸታቸውም የቤቱን አየር ሁሉ በክሎታል። ከፍተኛ የሰቆቃ ጩኸት ይሰማል። አንዲትም ሴት እየጮኸች ከነበረችበት ከሰንሰለት ከታሰረችበት የእስር ቤት ክፍል ውስጥ እንደ ማምለጥ ነገር ብላ ወደኛ መጣችና እጄን ይዛ እባክህን እባክህን ወደ ምድር ስትመለስ ይሄ ቦታ የእውነት ነው፣ ይሄ ቦታ የምር ነው፣ ውሸትና ጨዋታ ወይም ቀልድ አይደለም። እባክህን አስጠንቅቃቸው። እኔ ሳላቅ በዲያብሎስ ተታልዬ ከመንግስቴ ትካፈያለሽ፣ እኔን አገልግይ ብሎ ጠንቋይ ያደረገኝ። ቤተ ክርስቲያንንም ሳሳድድ ነበርኩ። በጥንቆላና በመተት ቤተ ክርስቲያንን ሳፈርስ የነበርኩ ነኝ። ከዛም ጌታ ማን ነው ስምሽ ሲላት ቤትሪስ ነኝ፣ እባክህን ይቅርታ አርግልኝ፣ እባክህን ምሕረት አርግልኝ አለች። ወዲያውም ቀኝ ዓይኗን ሳይ ከቀኝ ዓይኗ ውስጥ ሲበላ የነበረ አንድ ትል ከዓይኗ ውስጥ ሲወጣ አየሁኝ። አንደኛው ዓይኗ ቀዳዳው ባዶ ነበረ። ከዛ ውስጥ በጣም ትልቅ ትል ወጣ። ወዲያውም እስር ቤት ውስጥ ይዟት የነበረው አጋንንት መጣና አንድ እስረኛን በሰንሰለት ጎትቶ እንደሚወስድ እያዳፋ እየጎተተ ይዟት ወደ እስር ቤቷ ገባ። የእሷም ጩኸት ቀጠለ። ወዲያውም ጌታ ና እንሂድ፣ መቀጠል አለብን፣ ብዙ የምታያቸው ቦታዎች አሉ አለና ይዞኝ ሄደ። ወዲያውም ሴትየዋን ትተን ወደ ውስጠኛው ክፍል ስንገባ አንድ ዊልቼር ላይ የተቀመጠ መንቀሳቀስ የማይችል ሰው፣ መናገር የማይችል፣ ጭንቅላቱንም ማንቀሳቀስ የማይችል ሰው ሰቆቃ ውስጥ እንዳለ የሚያስታውቅ ሰው አየሁኝ። ይሄ ሰው በምድር ላይ አለኝ ጌታ፣ በምድር ላይ የኔን አለመኖር እየሰበከ ከሰይጣን ጋር ተስማምቶ ኢየሱስ ክርስቶስ የሚባል የለም እያለ The Big Bang Theory የሚል በፊዚክስ ውስጥ ዓለም የተፈጠረችው በፍንዳታ ነው በሚል ከዲያብሎስ ባገኘው ምክር ዓለምን ያሳተ ሰው ነው። ይሄ ሰው ስቲቨን ሆኪንግ ይባላል። አሁን ያለበትን ሁኔታ ተመልከት አለኝ። እኔም ተገርሜ ተመለከትኩት። ከዛም ጌታ ይህ ሰው ምድር ላይ ታዋቂና ታላቅ ሳይንቲስት ተብሎ ይሞካሻል። ነገር ግን እኔን ባለማመኑ እኔም የለም እያለ እኔ እንደሌለሁ ብዙ ሰዎችን ስላሳተ አሁን ያለበትን ሁኔታ ተመልከተው እስቲ። እኔም ቀና ብዬ አየሁት። መንቀሳቀስ አይችልም። ከዓይኖቹ ላይ እምባ ይወጣሉ። ነገር ግን ብዙ ትሎች እላዩ ላይ ነበሩ። ትሎቹም እሱን ይመገቡ ነበረ። ጌታም የዚህን ሰው በዓለም ላይ ታዋቂነቱን እንደምታውቀው ሁሉ አሁን ደግሞ እዚህ ያለበትን የወደቀ የሕይወት ደረጃ ተመልክተው አለኝ። እኔም አዘንኩኝ። ሰውየውንም ባየሁት ጊዜ ኢየሱስ ክርስቶስ ልክ እንደመጣ አጠገቡ ስለገባው ሊነሳ ምሕረት ሊጠይቅ ፈለገ። ነገር ግን ሰውነቱ ምኑም ጭንቅላቱን መንቀሳቀስ አይችልም ነበር። እንባ ከዓይኖቹ ይወርዱ ነበረ። ኢየሱስም ዞር ብሎ ይኸውልህ ምሕረት አድርግልኝ እያለ እየጠየቀኝ ነው። መንቀሳቀስ ባይችልም መልእክት እያስተላለፈ ነው። ግን እዚህ ቦታ ላይ ምሕረት የለም። ይሄ የመጨረሻው ቦታና የፍርድ ቦታ ነው አለኝ። ትልና እባብ መኖሪያቸው አድርገውታል። ይሄ ሰው ምንም አይነት ምሕረት ሊያገኝ አይችልም። በል ከዚህ እንሂድ አለኝ ጌታ። ከዛም ራቅ ወዳለ ስፍራ ወሰደኝና አንድ ዙፋን የሚመስል ነገር አየሁኝ። ዙፋኑ አካባቢ ያለው የጨለማ የጽልመት የሚመስል መገኘት ተሰማኝ። ከብርሃን ይልቅ ጨለማው ይበዛል። የሚያስፈራና የሚያስደነግጥ አካባቢ ነው። በዙሪያው የተለያዩ አጋንንቶች ከበው አየሁ። ዙፋኑ ላይ ግን የተቀመጠ የለም። እንደ ድንገትም ብርሃን የሚመስል ነገር ወደ ዙፋኑ ሊቀመጥ ልክ ሲቀርብ መልኩ በትክክል ሳየው ብርሃን አይደለም፣ ነገር ግን ብርሃን የሚመስል በጣም ልገልጸው ማልችል በጣም የሚያጸይፍ ጭራቅ የሚመስል ነገር ነው። ወዲያውም ዙፋኑ ላይ ተቀመጠ። ወዲያውም ሰይጣን ራሱ እንደሆነ ገባኝ። ወዲያውም አንድ በሰንሰለት የታሰረ አጋንንት ሌሎች አጋንንቶች ይዘውት ሰይጣን ፊት ለፊት ይዘውት እያዳፉ ሲያስጎነብሱት አየሁኝ። ከዛም ሰይጣን ምን አድርጎ ነው ብሎ ሲናገር ሰማሁ። ወዲያውም ይሄ የተሰጠውን ትእዛዝ በብቃት አለመወጣቱን የሚያሳይ ውርደቱን የሚያሳይ ነው። ሊወጣ አልቻለም።
ለዚህ ነው ይዘነው የመጣ ነው አለ። ወዲያውም ከፊት ለፊት ትልቅ screen፣ የቴሌቪዥን የሚመስል screen ታየ። ከዚያም የሆነ ከተማ መሃል ውስጥ ነው የሆነች ትንሽ ቤተ ክርስቲያን አየሁኝ። ወዲያውም እዛች ቤተ ክርስቲያን ውስጥ ሶስት መጋቢዎች ነበሩ። ሶስቱም በጸሎት የጠነከሩ እንደሆነ ይታያል። ከዚያ በሰንሰለት የታሰረው አጋንንት ማውራት ጀመረ። እነዚህን ሶስት አገልጋዮች ላስት ነበር የተላኩት፣ ነገር ግን አልቻልኳቸውም። በታገልኳቸው ቁጥር ከነሱ የሚወጣው እሳት ይበላኝ ነበረ። ስለዚህ ከምሰቃይ ብዬ ትቻቸው ወጣሁ። የተሰጠኝንም mission ልወጣ አልቻልኩም። በብዙ ሴቶችም ላስታቸው ሞከርኩ፣ አልቻልኩም። እንደገናም ደግሞ በሐሜት ቤተ ክርስቲያን ውስጥ ላስታቸው ሞከርኩ፣ እሱንም አልቻልኩም። ላጠፋቸውም በታገልኳቸው ቁጥር መንፈሳቸው እየጠነከረ እያጠቁኝ መጡ። ከዛ ሳልችል ቀረሁ። ሰይጣንም በመናደድ ይህንን ወስዳችሁ ግዞት ቤት ክተቱት፣ እኔ ፍቱት እስክላችሁ ድረስ እንዳትፈቱት፣ ዋጋውን ያገኛል። ወዲያውም አጋንንቱን እያዳፉ በሰንሰለት አስረው ወሰዱት። እስከ ጥቂት ጊዜም ስቃይ ቦታ ውስጥ ወስደው mission ኑን መወጣት ስላልቻለ ቅጣቱን ይቀበላል። ወዲያውም ሁለተኛ ሌላ አጋንንት መጣ። ወዲያውም አዲስ የገባው አጋንንት አባቴ ያልከኝን ስራ በብቃት ተወጥቻለሁ፣ የላከኝን አፍርስ ያልከኝን ቤተ ክርስቲያን አፍርሻለሁ። ወዲያውም እንዲህ ሲል ትልቅ የ TV screen ተከፈተ። ወዲያውም በዛ ቲቪ ላይ አንድ ቤተ ክርስቲያንን አየሁ። እዛ ቤተ ክርስቲያን ውስጥ የነበረውን ፓስተር አየሁኝ። ይሄ ፓስተር ስኬት ላይ ስለነበረ ይህን ሁሉ ስኬት እኔ ነኝ ያመጣሁት እያለ ማሰብና መናገር ሲጀምር አየሁኝ። ወዲያውም ልቡ ትዕቢት ተሞላ። ከዛም ደግሞ ቤተ ክርስቲያን ውስጥ ከነበረች አንዲት ወጣት ጋር ልዩ አይነት ግንኙነት ጀመረ። ከትዳር ውጭ የሆነ መጥፎ የሆነ ግንኙነት እንደጀመረ ያሳያል። ወዲያውም አዲስ የገባው አጋንንት ይኸው ያጠፋሁትና ያበላሸሁት ፓስተር ይሄንን ነው፣ በውስጡ የሐሰተኛ መንፈስ ከትቻለሁ፣ የሚሰብከው ስብከት በሙሉ የሐሰተኛ መንፈስ አለበት። ይህንን በማፍረስ ውጤታማ ስራን የሰራሁት፣ ለዚህ ዋጋዬ ሊከፈለኝ ይገባል ብሎ ሲጠይቅ ሰማሁት። ወዲያውም አጋንንቱ ይኸው ያጠፋሁት ፓስተር ይሄንን ነው፣ ትዕቢተኛ አረኩት፣ ዝሙተኛ አረኩት፣ ቤተ ክርስቲያኑንም ገና እበትነዋለሁ። ወዲያውም ዲያብሎስ ይህንን ሲሰማ በሉ ውሰዱና ሸልሙት፣ ይሄ ከፍ ያለ ደረጃ ይገባዋል አላቸው። ይዘውትም ሄዱ። ጌታ ኢየሱስ ክርስቶስም ይሄንን እንዳየሁ ዞር ብሎ አየኝና እዚህ የምታየውን እያንዳንዱን ነገር ምድር ላሉ ሰዎች መናገር አለብህ። ባትናገር ግን በኃላፊነት እጠይቅሃለሁ። ይሄ የሕይወት ጉዳይ ነው አለኝ። እዚህ ያየኸውን ጠቅላላ ምድር ላሉ ሰዎች ትገልጣለህ። ያያቸውንም የመናፍስት አይነቶች ሁኔታቸውን ትናገራለህ። ምን ያክል ለሰው ልጆች ጥላቻ እንዳለው ይህንንም አውሬ እሱንም ትገልጽላቸዋለህ። ይህን ነገር ግን ባትናገርና ዝም ብትል ግን በኃላፊነት እጠይቅሃለሁ። ከዚህም ልምምድ በኋላ ወደ ሰውነት የተመለስኩ። ከብዙ ወራቶችም በኋላ አንድ ቀን ጌታን እያመለኩ ቤቴ ጸሎት ላይና አምልኮ ላይ እያለሁ የእግዚአብሔር መንፈስ presence ቤቱን ሲሞላው አየሁኝ። እንደ ድንገትም ዓይኖቼ ተከፈቱ። ብዙ መላእክቶች ሲዘምሩ ሰማሁኝ። ከዛም የጌታን ክብር አየሁኝ። ጌታም ልጄ አንድ ጊዜ እዛ ቦታ ልወስድህ መጥቻለሁ ሲለኝ ድምፅ ሰማሁኝ። ቀና ብዬ ስመለከት በወገቡ ላይ የተጻፈ የጌቶች ጌታ የነገሥታት ንጉሥ የሚል አየሁኝ። ፊቱም እጅግ በብርሃን የተሞላ ነበር። በሙሉ ዓይኔም ማየት አልቻልኩም። በመንቀጥቀጥ ግንባሬን መሬት ላይ ሰክቼ ጌታ ሆይ ጌታ ሆይ ማለት ጀመርኩኝ። አይዞህ አሁን ለሕዝብ ሁሉ የሚሆን የምታየው ነገር አለ፣ ይዤ እሄዳለሁ አለኝ። ወዲያውም ወደ ለመድነው መንገድ ጌታ ወደ ጥልቅ ወደሚመስል ታነል ወደሚመስል መንገድ ይዞኝ ሄደ። ያም መንገድ ከዚህ በፊት የሄድኩበት መንገድ አይነት ነው። በጣም ጥልቅ የሆነ መንገድ ነው። መንገዱን በጨለማ የተሞላ ነው። እዛ ውስጥ ብርሃን የለም። ነገር ግን ጉዟችንን ቀጠልን። በዚህ መንገድ ስንሄድ በጣም የሚጨስ ሽታ ያለው፣ በጣም ደግሞ የብዙ ሰዎች ጩኸት ያለበት፣ የብዙ ሚሊየን ሰዎች ጩኸት ያለበት ስፍራ እንደሆነ አስተዋልኩኝ። ጩኸታቸው እጅግ አሰቃቂ ነበረ። ነገር ግን እሱን አልፈን ሄድን። ከዛም በኋላ በጣም የሚያስፈሩና ልገልጻቸው የማልችል አሰቃቂ የሚመስሉ ፍጥረቶችን አየሁኝ። ወዲያውም እንደ ሁክ ወይም እንደ መንቆሪያ የሚመስሉ ሰንሰለት ያለባቸው አሳ ማጥመጃ የሚመስሉ ትልልቅ ማንቆሪያዎች ተንጠልጥለው አየሁ። በነዛም ማንጠልጠያዎች ላይ የብዙ ሰዎች ነፍሳት ተንጠልጥለው አየሁኝ። በጣም አሰቃቂና አሳዛኝ ነገር ነው። ወዲያውም ኢየሱስ ክርስቶስ እያለፈ እንደሆነ ሲገባቸው የተንጠለጠሉት ነፍሳቶች ከዚህ ሽታ ካለንበት ስቃይ እባክህን ጌታ ሆይ ገላግለን፣ እባክህን አስጥለን ይሉት ጀመረ። እዚህ ቦታ ባለፈው እንዳየሁት እሳት የለም። እዚህ ቦታ ያለው ትሎቹና የተንጠለጠሉባቸው እነዚህ ሰንሰለቶችና ማንቆሪያዎች ናቸው። እነዚህ ትሎች ስጋቸውን ይበሏቸው ነበረ። የሚያሰቅቅ እይታ ነበረ። ብቸኛው ብርሃን የጌታ የኢየሱስ ክርስቶስ ብርሃን ነበረ። ይህን ብርሃን ባዩ ጊዜ ነው አድነን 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 እያሉ ይጮሁ የነበረው። በተረፈ ዓይን የሚያጠፋ ጨለማ ነበረ። ወዲያውም ኢየሱስ ክርስቶስ ከፊት እየመራ በእጁ ምልክት ብቻ የተከፈተ በር ውስጥ ገባን። ከኋላችን መጀመሪያ የገባንበት በር ተዘጋ። አሁን ደግሞ የማየው ብዙዎቹን አጋንንቶች የሚያሰቃዩቸው ነፍሳቶችን አየሁኝ። እዚህም ስፍራ የሚያስጥል የሚከላከል አልነበረም። ነገር ግን የነፍሳቶቹ ጩኸት ከፍተኛ ነበር። የብዙ ሰዎች ጩኸት ነው። ወዲያውም ጌታ ና እንሂድ፣ ከዚህ መሄድ አለብን አለኝ። ወዲያውም የሰዎቹን ጩኸትና ሲቃ የክርስቶስን ብርሃን ባዩ ጊዜ እባክህን ጌታ ሆይ የሚለውን ድምፅ በሰማው ጊዜ አዘንኩኝ። ነገር ግን ጌታ ዝም አለ። እዚህ ቦታ የምህረት ቦታ አይደለምና ዝም አለ። ከዛም ጌታ ሆይ እባክህን እዚህ ትተኸኝ እንዳትሄድ አልኩት። አይዞህ ልጄ፣ ይሄ አንተ ቦታ አይደለም፣ እዚህ ትቼህ አልሄድም አለኝ። ከዛ የእነዚህን ሰዎች የሲቃና የጩኸት ድምፅ አልፈን ሄድን። ብዙዎቹም ጩኸታቸው የጌታን ብርሃን ባየ ጊዜ እየጨመረ ነበር። ስቃያቸውን በዛ ልክ እየጨመረ ይመጣል። ጌታ ሆይ አድነን ባሉ ሰዓት ጭንቀታቸውና ጩኸታቸው እየጨመረ ይመጣል። ስቃያቸውም እንደዚሁ፣ የሚያሰቃዩቸውም ስቃያቸውን ይጨምሩባቸው ነበረ። ነገር ግን እነሱን አልፈን ሄድን። ወደሚቀጥለው በር በእጁ ምልክት የተከፈተውን በር ከፍቶ ገባን። በገባንም ጊዜ ከኋላችን ያለው በር ተዘጋ። አሁን የማየው ጭቃ የሚመስል የቀለጠ ጭቃ የሚመስል ነገር ምድር ላይ አየሁኝ። ምድር ላይ እንዳለ የሚመስል ትቦ የሚመስል ነገር ውስጥ ነው የገባ ነው። በጣም ትልቅ ዋሻ ነገር ነው። እዛ ዋሻ ውስጥ ጭቃ ውስጥ የምንሄድ የሚመስል አየሁኝ። እዛ ጭቃ ውስጥ ግን ጥቋቁር ድንጋዮች ነበሩ። ድንጋዮቹ የከበሩ ድንጋዮች ምድር ላይ ዋጋ ያላቸው ድንጋዮች የሚመስሉ ድንጋዮች ነበሩ። ነገር ግን ለካ እነዚህ ጥቋቁር ድንጋዮች ድንጋዮች አልነበሩም። በጣም ትልልቅ እንቁራሪቶች ናቸው። እነዚህ እንቁራሪቶች አጋንንቶች ናቸው። በጣም የሚያስጠሉ፣ ብዙ አይነት ቅርጽ ያላቸው የሚያስጠሉ፣ በጣም ለማየትም ለመንካትም የሚያስጠሉ ትላልቅ አጋንንቶች ናቸው። ወዲያውም እነዚህ እንቁራሪቶች የመዝለል ብቃታቸው ከፍተኛ እንደሆነ አየሁኝ። ይዘሉ ነበረ። ጭራም ነበራቸው። ጭራም ደግሞ እንደ ጦር የመሰለ ጫፉ ላይ የሾለ ጭራ ነበራቸው። እዚህኛው ቦታ ላይ የሚሰቃዩና የሚጮሁ የሚያለቅሱ የሰዎች ነፍሳት የሉበትም፣ እሳትም የለበትም። ከዛ ጌታ ይሄ የአጋንንቶች መናኸሪያ፣ አጋንንቶች ያረፉበት ቦታ ነው። እዚህ ቦታ ላይ ሰዎች የሉም አለኝ። እነዚህ አጋንንቶች ትላልቅ ፎቅ የሚያቃክሉ እንቁራሪቶች ናቸው። ራሳቸውን ድንጋይ በማስመሰል ተቆልለው ይቀመጣሉ። ነገር ግን እኛ ባለፍን ሰዓት የጌታን መገኘት ባዩ ጊዜ መንቀጥቀጥ ሲጀምሩ ይጋለጣሉ። ወዲያውም አየኋቸው። ድንጋይ ይመስሉ ነበረ። ነገር ግን በተርበተበቱ ጊዜ ራሳቸውን ማጋለጥ ይጀምራሉ። እነሱን እያለፍን ሄድን። እዚህ ቦታ ላይ እንዳልኳችሁ እሳትና የሚሰቃዩ ነፍሳት የሉም። እዚህ ቦታ ላይ አጋንንቶቹ ብቻ ነው ያሉት። ጌታም በመጽሐፍ ቅዱስ ላይ ታስታውስ ከሆነ በቃሌ ላይ በእናንተ ያለው በዓለም ካለው ይበልጣል የሚል ቃል አለ። እነዚህ ሁልጊዜ ዲያብሎስ እየመጣ የሚጎበኛቸው የራሱ አጋንንቶች ናቸው። እነዚህን ለመጨረሻው የዓለም ጦርነት ማለትም ከንጥቀት በኋላ ያለውን ከፍተኛ የስደት ጊዜ የሚያገለግሉ ስልጠና ላይ ያሉ እየተዘጋጁ ያሉ ዲያብሎስ ራሱ ያዘጋጃቸው አጋንንቶች ናቸው። በምድር ዙሪያ የሚበተኑ ሰዎችንም ለማሰቃየት የሚለቀቁ መናፍስቶች ናቸው። እነዚህ ጊዜው ገና ስለሆነ ወደ ብርሃን አይወጡም፣ ወደ ምድርም አይላኩም። ጊዜው ገና ስለሆነ በመጠባበቅ ላይ ነው ያሉት። እነዚህ የምታያቸው አጋንንቶች ለብዙ ሺህ ዓመት እዚህ ውስጥ ተቀርቅረው የቆዩ ናቸው። እየተዘጋጁም ያሉት ለታላቁ መከራ ጊዜ ዮሐንስ ራእይ ላይ ለተገለጸው ለታላቁ መከራ ጊዜ እየተዘጋጁ ያሉ መናፍስቶች ናቸው። እስከ ዛሬም ብርሃን አይተው አያውቁም። በዚያ ጊዜ የሚፈቱና የሚለቀቁ መናፍስቶች ናቸው አለኝ። ጌታም ይሄን እየነገረኝ ባለ ሰዓት ከዓይኑ ላይ የእንባ ዘለላ አየሁኝ። ጌታም በማዘን በምድር ላይ ላሉ ሰዎች አዝናለሁ። በእነዚያ በታላቁ መከራ ጊዜ መንፈስ ቅዱሴ ከምድር ላይ ስለሚወሰድ መሃል ጣልቃ ገብቼ ላድናቸው አልችልም። ይሄ ደግሞ ያሳዝነኛል አለ። እኔም ጌታ ምን ያክል ለሰዎች እንደሚያዝን በማየቴ ገረመኝ። የጌታንም ሐዘን ዓይኑ ላይ እያየሁ በጣም ተገረምኩኝ። በውስጡም ያዝን ነበረ። እንደ መማለድም ያለ እንደ መቃተትም ያለ ነገር አደረገ። ከዛም ቀና ብሎ እነዚህ ያያቸው አጋንንቶች ተለቀው የማያውቁ ለዚህ ለታላቁ መከራ የተዘጋጁ አጋንንቶች ናቸው። በዚያ ጊዜ ይፈታሉ። ዲያብሎስ ራሱ ያሰለጠናቸው የክፋት አገልጋዮች ናቸው። እነዚህን የሚያክል በክፋት የሚያክል አጋንንት የለም። ሰዎች ላይ ምን ያክል መከራ ሊያደርሱ እንደሚችሉ እያሰብኩ በልቤ አዝናለሁ፣ ግን ያኔ ምንም ማድረግ አልችልም አለኝ። ጌታም ወደ ምድር ሄደህ ይህን ያየኸውን ሁሉ መስክር፣ ስለ ስሜም ምስክር ሁን፣ ዝምም አትበል። እንዳልኩ በኃላፊነት እጠይቅሃለሁ። የሚጠፉት ሰዎች ደም እጅህ ላይ ነው የሚሆነው። ይህንን አስታውቅ። እነዚህ ያያቸው አጋንንቶች ሰውን በማሰቃየት ስራ አልተጠመዱም። ቁጭ ብለው የታላቁን የመከራ ጊዜ ምድር ላይ የሚመጣውን ሰቆቃ ጊዜ እየጠበቁ ነው። ያኔ ምድር ላይ ላሉ ሰዎች ስቃይ እና መከራ ሆነው ይለቀቃሉ። የምድርንም ሰዎች በማሰቃየት ያጠፋሉ። እዛም ስፍራ ላይ ያሉ አጋንንቶች የጌታን መገኘት በተረዱ ጊዜ ከአንደበታቸው የሚወጣ ጸያፍ ቃሎች ነበሩ። እነዛም አጸያፊ ቃሎች እጅግ የሚያስጠሉ ነበሩ። እኔም እነዚህን መስማት አልቻልኩም ነበረ። ከዛም ወጣን። ወደ ነበርንበት ወደዛኛው compartment ስንመለስ የብዙ ሰዎች ለቅሶና ሲቃ እንደገና ተመልሶ ወደ ጆሮዬ መጣ። የሚንበለበልም እሳትን አየሁ። የጌታንም መገኘት በተረዱ ጊዜ ጩኸታቸው እጅግ እየጨመረ መጣ። ነገር ግን አልፈናቸው ሄድን። ከዛም ጌታ ና ወደዚህ ማሳይ ነገር አለ አለኝ። ወዲያውም አጋንንቶች ተሰብስበው ሲያወሩ ሰማኋቸው። ወዲያውም ቤተ ክርስቲያን ውስጥ ረብሻና አለመግባባት፣ መጣላት፣ ጥል፣ እርስ በርስ መናቆር መበተን አለብን። እነዚህን ክርስቲያኖች እንደምንም ብለን አደናብረን ወደ ዓለም ካልመለስናቸው ምን ዋጋ አለው ሲባባሉ ሰማሁኝ። ወዲያውም ዲያብሎስ የተሰበሰቡትን አጋንንቶች በየቤተ ክርስቲያን ውስጥ ረብሻና ጥል፣ ክርክርና አለመግባባት በመፍጠር ማለያየት ይኖርብናል እያሉ ሲነጋገሩና እንደ ጅብ ሲያስካኩ ሰማኋቸው። ወዲያውም ጌታ እነዚህ በምድር ዙሪያ ሁሉና በቤተ ክርስቲያን ደግሞ ዋናው መከፋፈልን፣ መጣላትን፣ መለያየትን የሚያመጡ መናፍስቶች ናቸው። እጅግም ይሳካላቸዋል። ነገር ግን ቤተ ክርስቲያን ውስጥ ራእይ የሚያዩ ሰዎች ሁሉ፣ ህልምን የሚያልሙ ሰዎች ሁሉ ከኔ ዘንድ ትርጉሙንና ከኔ ዘንድ ልል የፈለግኩትን ከኔ ዘንድ መሆኑን አጣርተው መናገር አለባቸው። ሳያጣሩ ግን የሚያዩትን ህልም ሁሉ ለህዝብ መናገር የለባቸውም። ምክንያቱም ብዙ ሰዎችን የሚያስት ከመጽሐፍ ቅዱስ ቃል ውጭ የሆነ ራእዮች ያያሉና፣ ስለዚህ ከኔ ዘንድ መሆኑን ማጣራት አለባቸው። ካለዚያ ግን እነዚህ የምታያቸው መናፍስቶች ጠቅላላ ሰዎች በህልምና በራእይ ብቻ እየተነዱ ቃሌን እንዳይጠብቁ ያደርጓቸዋል። ይሄ ደግሞ ለቤተ ክርስቲያን ጥፋት ነው። ይህንንም መልእክት ሄደህ ማድረስ አለብህ አለኝ። ወዲያውም ጌታ ከዚህ ካየኸውና ወጥተህ ምድር ላይ ከምትመሰክረው ምስክርነት የተነሳ በጣም ብዙ ሚሊዮኖች ይድናሉ። እወድሃለሁ። ያለ ቅድስና ማንም ፊቴን ሊያየኝ እንደማይችል ንገራቸው አለኝ። ከዛም ወጥተን ሄድን። ወገኖቼ ይህን የሲዛርን ምስክርነት ያቀረብኩላችሁ Holy Heartbeats በሚል የ YouTube channel ላይ ማየት ትችላላችሁ። ተከታታይ የራእይ ምስክርነቶች አሉ፣ እዛ ላይ መከታተል ትችላላችሁ። ዋናው ነገር ግን ገሃነም እውነተኛ የስቃይና የሰቆቃ ቦታ ነው። ጌታን የማይታዘዙ የማያምኑ በምኞታቸውና ፍላጎታቸው የሚኖሩ ሰዎች የሚሄዱበት ስፍራ ነው። እውነትም ገሃነም አለ። እዛ ያሉት ደግሞ አጋንንቶች እዚህ ምድር ላይ ሰዎችን አፍነው፣ ሰዎችን ጆሮ ደፍነው፣ ዓይን ደፍነው ለወንጌል እንዳይታዘዙ የሚያደርጉ መናፍስቶች ያሉበት ምድር ነው። እዚህ ክርስቶስን ያልተቀበለ የግል ጌታው ያላደረገ ሰው የሚሄደው ወደዛ ወደ ገሃነም ስፍራ ነው። እዛ ስፍራ ደግሞ የተመደቡ ደግሞ አጋንንቶች አሉ። ይህንን የሚሰማ ሰው ከእግዚአብሔር ቃል ጋር አጣቅሶ አይቶ የሚያንጽ ከሆነ በሕይወቱ እንዲጠቀምበት እመክራለሁ። በተረፈ ተከታታይ ምስክርነቶች ስለማቀርብ ይህንን channel subscribe እና like አድርጉ። አመሰግናለሁ። ይህንን ቻናል በምንም አይነት ሁኔታ መደገፍ የምትፈልጉ ካላችሁ እስር ባለው አድራሻ መደገፍ ትችላላችሁ። አመሰግናለሁ።